በባለፈው ሳምንት ወንድሜ የቤተ ክርስቲያናችን መጋቢ ዘካርያስ ከማገልገሉ በፊት በዓላማ አንድ መሆን በሚል ሐሳብ የእግዚአብሔርን ቃል ለመነጋገር ሞክረን ነበር። በዓላማ፣ ዓላማ በጣም ትልቅ ወሳኝነት ያለው ነገር ነው። ብዙ ጊዜ አባቶች ደቀ መዛሙርት በዘመናቸው በነበሩበት ወራትና ዘመን ላይ በጣም በአጭር ጊዜ በጣም ስኬታማዎች ሆነው እንዳለፉ የእግዚአብሔርን ቃል ስናጠና በብዙ እንረዳለን። ለምንድን ነው ብለን ጥያቄ ብንጠይቅ፣ ዓላማቸውን ያወቁ፣ እግዚአብሔር በእነሱ ላይ የሚፈልገው ነገር ምን እንደሆነ ጠንቅቀው የተረዱ የእግዚአብሔር ቤተሰቦች ነበሩ። ስለዚህ እግዚአብሔር ወዳሳያቸው ስፍራ ለመድረስ ብዙ ችግር አልነበረባቸውም። ያኔ ስጀምር ሁላችሁንም አንድ ጥያቄ ጠይቄያችሁ ነበር። ለእናንተ ቤተ ክርስቲያን ምንድናት የሚል ጥያቄ። ይሄ ማወቅ በጣም በእውነት በሕይወታችን በጣም አስፈላጊ ነገር ወይም ደግሞ የህብረታችን የቤተ ክርስቲያን በምድር ላይ ለመኖሯ እግዚአብሔር የሰማይ የምድር አምላክ ምን እንደሚፈልግ ለማወቅ እጅግ በጣም ጉልበት ይሆነናል። እግዚአብሔርንም ለማገልገል፣ እግዚአብሔር ባሳየን ነገር ወደፊት ለመሄድ አቅም ይሆነናል። አንዳንድ ጊዜ አብሬያቸው የማገለግላቸው የእግዚአብሔር ቤተሰቦች አንዳንድ ብርቱ ጥያቄ፣ ለእኔም ለራሴ መልስ የሌለው ፈተና የሚሆን ጥያቄ ሲጠይቁ እሰማቸዋለሁ። አንዳንድ ቦታ ሰዎች ተሰጠው ጌታን ያገለግላሉ። የእኛ ድካም ወይም ደግሞ አብረውን የሚያገለግሉ የእግዚአብሔር ቤተሰቦች ቀኝ እጃቸውን ሰጥተውን እግዚአብሔር ወዳሳየው ስፍራ ለመሄድ ምንድነው ጉልበታችን የያዘው ብለው በጣም መሰረታዊ ጥያቄ ይጠይቃሉ። ለዛ ጥያቄ እኔ ዛሬ በዚህ ሰዓት መልስ የለኝም፣ ግን አንድ ፍንጭ ግን ላሳያችሁ እፈልጋለሁ። ሰው በአንድ ላይ እግዚአብሔር ወዳሳየው ነገር ሆ ብሎ ለመሄድ፣ እግዚአብሔር ወዳሳየው ስፍራ ለመድረስ ዓላማ ሊኖረው ያስፈልጋል። እንደነገርኳችሁ በአንድ ቤተ ክርስቲያን የተደረገ ጥናት 90% የሚሆነው ሰው ቤተ ክርስቲያን የምታስፈልገኝ ለ community ነው፣ ለእድር ነው፣ አብሮ ለመጠያየቅ ነው፣ አብሮ fellowship ለማድረግ ነው። ከ10% ያላነሱት ቤተ ክርስቲያን በዚህ ምድር መኖር ያለባት የእግዚአብሔርን የወንጌል ተልእኮ ለመፈጸም ነው። እሱ ከሆነ ያግባባናል። እሱ ከሆነ ረጅም መንገድ ለመሄድ ጉልበትና አቅም ይሆነናል። ይህንን ሐሳብ በጥቂቱ ባለፈው ጊዜ ለማንሳት ሞክሬያለሁ። ዓላማ የሌላት ቤተ ክርስቲያን መሰረት የሌላት ቤተ ክርስቲያን ናት። ዓላማ የሌላት ቤተ ክርስቲያን መነሳሳቱ፣ አሁን ወንድሞቼ ሲጠይቁ እንደነበሩ፣ ፍላጎቱ የሌላት ቤተ ክርስቲያን ናት። አቅጣጫ ኮምፓስ የሌላት፣ ወዴት እንደምትሄድ፣ የት ጋር እንደምታቆም፣ የት እንደምትጀምር ማታውቅ ናት። አንድነትም የሌላት ናት ብለን በዚህ ዙሪያ ላይ ጥቂት ለማለት ሞክረን ነበረ። እነዚህ በጣም አብሮ ለመኖር ወይም ደግሞ ጌታን ለማገልገል በጣም የሚገርሙ መሰረቶች ናቸው። ይሄም ቤት ቤት ያሰኘው መሰረቱ ነው። የሚገርማችሁ ነገር፣ በጣም ከእግዚአብሔር ቃል የምወደው በጣም ደስ የሚለኝ ነገር ልዩነታችን። እግዚአብሔር ሲሰራን አሻራችን እንኳን ይለያያል። ስለዚህ በዓላማ አንድነት ለመኖር አራት ዋና ቁልፍ ነገሮች ያስፈልጋሉ ብዬ ሁለቱን ሐሳብ ለመናገር ሁለት ተግማሽ ጨርሼ ለመውረድ ነው የሞከርኩት። ከዛ በኋላ እሞክራለሁ። እና በእነዚህ አራት ዓላማዎች መጀመሪያ በእግዚአብሔር ቤት በጣም የሚገርም አንድነት ነበራቸው። እስቲ አንድነት በሉ እስቲ። አይሰማኝም። አንድነት በሉ። አንድነት ዝም ብሎ የሚመጣ ጉዳይ ሲነገር በጣም ቀላል፣ ግን በጣም ብዙ friction አለው። አያችሁ፣ ጊዜ ይህንን ጣውላ ሰዎች አበጅተው ለእኛ የሚመች ነገር ለማድረግ እጅግ በጣም የሚገርም process እንዳለፈ ውስጡ ገብቶ የሰራው ሰው በደንብ ሊረዳው ይችላል ብዬ አስባለሁ። ሌላው የእግዚአብሔርን ኃይል ይለማመዱ ነበር። የእግዚአብሔር ኃይል ወሳኝነት አለ። የእግዚአብሔር ኃይል ከሌለ እግዚአብሔር ወዳሳየን ስፍራ ለመሄድ በጣም አስቸጋሪ ነው የሚሆነው። በሶስተኛ ደረጃ ሞገስ ነበራቸው። ስለ ሞገስ ሳስብ ወንድሜ መጋቢ ዘካርያስ አብራችሁት ከጸለያችሁ ሁል ጊዜ ስለ ሞገስ ሲቃትት፣ ስለ መቀበል፣ ስለ ተቀባይነት ሲለምን እግዚአብሔርን ብዙ ጊዜ ሰማዋል። ሞገስ ነበራቸው። ሞገስ ያለው ሰው ተደማጭነት ያለው ሰው፣ በሰዎች ዘንድ ተቀባይነት ያለው ሰው። እግዚአብሔር ሞገስ ሲሰጣችሁ ስታጠፉም እንኳን ሰዎች በሰፊ ልብ ይቀበሏችኋል። ስለዚህ ሞገስ ነበራቸው። ሌላው ለኢየሱስ ክርስቶስ የሚገርም የጸሎት ምላሽ ነበሩ። እነዚህ ነው ለማብራራት የሞከርኩት ሁለቱን ሐሳብ ላይ ነው። ስለዚህ ዛሬ የቀሩትን ትንሽ አጠቃልዬ ለመናገር ነው የምሞክረው። ስለዚህ አንድነታችን ወሳኝነት አለ። በምንም አይነት መልኩ አንድነት የሚበጅ ነው። አንድ የሆነው ደግሞ ለዓላማ ነው። እኔና እናንተ ያገናኘን ዘር አይደለም፣ ቋንቋም አይደለም። ሁላችን የተለያየ ቋንቋ ባለቤቶች ነን። ደስ የሚል ኢትዮጵያዊነት ቀለም፣ አበሻነት ቀለም ያለን ሰው ነን። የተለየ የእግዚአብሔር ጣት በላያችን ላይ ያረፈብን እግዚአብሔር አምላክ ደግሞ እንደ ሀገርም እንደ ሕዝብም የሚፈልገን ሰዎች ነን። ስለዚህ እግዚአብሔር አምላክ በሚፈልገው ነገር፣ እግዚአብሔር የሚወደውን ነገር ማድረግ ከቻልን አንድነታችንን ማምጣት እኛ እንችላለን። እንደኛ ቤተ ክርስቲያን የታደለ፣ እንደኛ ቤተ ክርስቲያን በሞገስ እግዚአብሔር አምላክ ያጀበው ብዙ ቤተ ክርስቲያን በዚህ ዙሪያ ላይ ላናይ እንችላለን። ምንድን ነው ለእኔና ለእናንተ እግዚአብሔር የሰጠን favor? እሱን ማወቁ ጥሩ ነው። በጣም የሚገርም የእግዚአብሔር ሰዎች የበዙበት፣ ብዙ ጸጋ፣ ብዙ የእግዚአብሔር ሞገስ፣ ብዙ የእግዚአብሔር ነገር በሕይወታችን የበዛ፣ ግን ይህንን በጋራ ለማድረግ ትግልን፣ አሁን እየተነጋገርን ያለውን የእግዚአብሔርን ቃል በሚገባ ማጥናት፣ ማንበብ፣ ስንጸልይ እግዚአብሔር አምላክ ወደዛ perfection እየያዘን ይሄዳል። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ላይ ቁጥር 32 እንደዚህ ይላል፣ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው፣ ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም ይላል። እዚህ ቦታ ላይ የምታዩት ግለኝነትን ማስወገድ ነው። በባልና ሚስትም ዙሪያ ስታዩ ግለኝነት ሲወገድ በረከት እየበዛ ይሄዳል። የእግዚአብሔር ጸጋ እየበዛ፣ ምሕረቱ እየበዛ፣ ቸርነቱ እየበዛ ይሄዳል። ስለዚህ እግዚአብሔር አምላክ ግለኝነትን አይፈልግም። ህብረት church ን ስናስብ ዓላማን ማሰብ በጣም ያግባባናል። ፊት ለፊታችን ያለውን ተግዳሮት እያሸነፍን ለመሄድ እግዚአብሔር ጉልበት ይሆነናል። አንድ ልብ ነበራቸው፣ የጌታም ሞገስ በላያቸው ላይ ያበራ እንደነበረ በዚህ ሐሳብ ላይ ጥቂት ለመነጋገር ሞክረናል። በእግዚአብሔር ቤት አንድነት መኖር ማለት በጣም ቀላል ነገር አይደለም። ሐዋርያት ገንዘባቸውን አምጥተው በርናባስ የሚባል የእግዚአብሔር ሰው ነበረ። እርሱ ደግሞ ገንዘቡን መሬቱን ሸጦ በሐዋርያት እግር ስር አስቀመጠው ይላል። አያችሁ፣ ራስን ከመውደድ ባልንጀራን ወደ መውደድ መንገድ እጅግ አብልጠው የተጠጉ የእግዚአብሔር ቤተሰቦች ነበሩ። ይሄ ብቻም አልነበረም። በህብረትም ጓደኛሞች ነበሩ። Friend ጓደኛሞች ነበሩ። Fellowship ያደርጉ ነበር። አያችሁ፣ ህብረት ያደርጉ ነበር። በጋራ ማዕድን ይቆርሳሉ፣ በጋራ ይጸልያሉ፣ በጋራ የእግዚአብሔርን ቃል ያነባሉ። ስለዚህ በእግዚአብሔር ቤት ውስጥ ጓደኛሞች ነን፣ እኔ ባልንጀራሞች ነን። እግዚአብሔር ከአንዱ ማዕድ፣ መንፈሳዊ ከሆነው ማዕድ አብረን እንድንቋረስ እግዚአብሔር ኃይል ሆኖናል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ይሄንን መጨመር አለብን። ይሄንን በጨመርን ቁጥር የሚያስፈራ ግርማ ሞገስ ከሕይወታችን ከኔና ከእናንተ ድንኳን መውጣት ይጀምራል። እግዚአብሔር አቅም ይሆነናል። ሌላው ከክርስቶስ ጋር አብረው ይሰሩ ነበር። ከማን ጋር? ከጌታ ጋር። ሁል ጊዜ እርምጃቸው የሰማይንና የምድርን አምላክ ልዑል እግዚአብሔርን ማስቀደም ነበር። አያችሁ፣ እግዚአብሔር ሲቀድም በአደባባያችን፣ እግዚአብሔር ሲቀድም በቤተ ክርስቲያን፣ እግዚአብሔር ሲቀድም ከእኔ ማንነት እኔን ራሴን ከማሳየት ይልቅ ባልንጀራዬን ማሳየት ስጀምር እግዚአብሔር ያኔ ደስ ይሰኛል። ለምንድን ነው የኢትዮጵያውያን ቤተ ክርስቲያን አቅመ ቢስ የሆን ነው? ብዙ አቅም እያለን አቅማችንን ማባከን መንፈስ አለብን። አያችሁ፣ አብሮ መብላት እንችላለን። በጣም ጥሩ እግዚአብሔር ከሰጠን ነገር አንዱ ጥሩ ምግብ ቤታችን ሲኖር ማን እከሌ መጥቶ በበላው ትላላችሁ፣ ትመኛላችሁ። ለዚህ እግዚአብሔር ስለሰጠን በጎ ነገር እግዚአብሔር ይመስገን። አብሮ መስራት ግን የኛ የአበሻዎች ችግር ነው። አሜሪካኖች ወይም ደግሞ በእነዚህ አካባቢ ያሉ፣ ሌላውን ሀገር ስለመናገር አልችልም፣ ምክንያቱም ስለማላውቃቸው። በዚህ ሀገር ትልቁ ባህል አብሮ መስራት፣ አብሮ ማደግ ነው። ትልቁን company ምናልባት አንዱን ወልማርትን ብላችሁ ብትጠሩ ብዙ share ያደረገው ነገር አለ። በአንተ ገንዘብ ምን ያህል መስራት እንደሚችል ስለሚያውቅ ማለት ነው። ስለዚህ እኔና እናንተ የጎደለን ነገር በጋራ እግዚአብሔር የሰጠንን የእግዚአብሔርን ስራ ለመስራት ብቻችንን ማብራት ስለምንፈልግ አቅመ ቢስ እንሆናለን። እንደ church ደምቀን ለመታየት አቅም ያንሰናል። እንደ ግለሰብ እግዚአብሔር የሰራዊት አምላክ እግዚአብሔር የሰጠንን ያንን ጸጋ በጋራ ይዘን ስንቆም፣ እኛ ብዙ culture አለን አይደል? ሀገራችን እነግራችኋለሁ። አንድ ሁለቴ እዚህ ቦታ ላይ እንደተናገርኩ አስባለሁ። ዳመራ የሚባል ጥሩ በዓል አለን። ሁላችን የጓዳችንን ችቦ ይዘን በጋራ የምናበራበት፣ አገርን የሚያሞቅ፣ ትውልድን የሚያሞቅ፣ ሕዝብን ሁሉ በብርሃን፣ መንደሮችን ሁሉ በብርሃን የሚከድን በጣም የሚገርም culture አለን። ያ ወደ ቤተ ክርስቲያን መምጣት አለበት። አንተ ውስጥ ያለው ነገር ለዚህ ህብረት ወሳኝነት አለ። እግዚአብሔር የሰማይ የምድር አምላክ አብረን እንድናበራ ይፈልጋል። ዓላማ ያለው ህብረት አስፈላጊ እንደሆነ ለማሳየት ነው። በእኔ ዙሪያ ላይ ነገሩን ካጠነጠንክ፣ በባለ እንጀራ ዙሪያ ላይ ወይም በእህት ዙሪያ ላይ ነገሩን ካጠነጠንከው ረጅም መንገድ መሄድ ያቅተናል። ነገራችንን ግን፣ አይኖቻችንን ግን ክርስቶስ ጋር ካደረግን እጅግ በጣም የሚገርም ረጅም መንገድ ተራራውን ሩጫ ሊሆንልን እንደሚችል ዛሬ ልነግራችሁ እፈልጋለሁ። እግዚአብሔርን ልጅ ኢየሱስን ተምረው ዓለምን እንዴት እንደከደኑ መጽሐፍ ቅዱስ ይነግረናል። ሌላው ለማየት በስሱ የሞከርነው የእግዚአብሔርን ኃይል ይለማመዱ ነበር ነው። ሐዋርያት የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። በጣም ልቤን ያሞቀዋል ይሄ ቃል። ለምን? ዓላማ ስለነበራቸው። ዓላማ ማለት ወዳጆች ሆይ፣ ባለፈው ሳምንት እንደነገርኳችሁ በአንድ መኪና ውስጥ ልክ ነዳጅን ስትሰጡ ለመኪናው ለሞተሩ ጉልበት እንደሚሆን ዓላማ ሲኖረን አቅምና ጉልበት ይኖረናል። ይህ ዓላማ ደግሞ በአንድነት በሚሆንበት ጊዜ፣ በጋራ በሚነሳበት ጊዜ ረጅም መንገድ ለመሄድ አቅምና ጉልበት ያገኛል። የእግዚአብሔር ኃይል የሚሆነው በህብረት ውስጥ ነው። ህብረት ወሳኝ። ስለዚህ በህብረት ውስጥ አንድ ሁለት ነገሮችን ተናግሮ ማለፍ ይቻላል። የሚሆነው ትልቁ ነገር የቤተ ክርስቲያን እድገት ነው። ያንተ ማደግ የወንድሞች ማደግ ነው፣ የእህቶች ማደግ ነው። እህቶችና ወንድሞች ደግሞ የሚያድጉት በህብረት ውስጥ ሲሆን፣ እግዚአብሔር በሰጣቸው ጸጋ ላይ ሲቆሙ አካሏ መታነጽ ትጀምራለች። ስለዚህ ያንቺ ልዩነት፣ ያንቺ ጸጋ፣ ያንተ እግዚአብሔር ያስቀመጠብህን ነገር ወደዚህ ወደ ቤተ ክርስቲያን ይዘነው እንምጣ። ምድር ሊቋቋመን አይችልም። ወዳጆች ሆይ፣ በኃይል አንድ መሆን ያስፈልገናል። በዛን ዘመን የነበረች ቤተ ክርስቲያን በሳምንታት ውስጥ ምድርን ሁሉ ያጥለቀለቀች ነበረች። በየትኛውም ስታቲስቲክስ ስታዩ አሁን ቴክኖሎጂው እንደዚህ በሞቀበትና በቴክኖሎጂ ውስጥ በጣም ብዙ ሰዎች በምትናገሩበት በዚህ ዘመን፣ በዛን ዘመን ከተሰራው የወንጌል ስርጭት አንጻር ስታዩት ሰማይና ምድር ነው፣ አይገናኝም። በአባቶቻችን ዘመን ወንጌል በኃይል በጣም በሚያስገርም ሁኔታ ይሮጥ ነበር። ምንድን ነው ልዩነታቸው? አንድነታቸው። በጋራ መቆም አለብን። በጋራ መነሳት አለብን። እንደ ሀገር እንደምታዩት ብዙ ነገር መባል ይቻላል። በጣም እዚህ እንኳን ያለነው ቅዱሳኖች እንኳን በሀገር ዙሪያ ላይ ለመግባባት ችግር ይፈጥራል። አስቸጋሪ ነው። እሱንም topic ማንሳት አሁን አይገባኝ። እንደ እግዚአብሔር ሰው፣ እንደ ቤተ ክርስቲያን፣ እንደ እግዚአብሔር መጋቢ ዛሬ ግን እኔና እናንተ በአንድ ላይ ብንቆም፣ በአንተ ውስጥ ያለው የተለየውን ነገር እኔ መቀበል ስችል፣ አንተ በእኔ ውስጥ ያለው የተለየውን ነገር መቀበል ስትችል፣ ያን ጊዜ የቤተ ክርስቲያን ውበቷ፣ ደምቆ ይወጣል። እሱ ነው የሚያስፈልገን። ወደዛ እንመለስ። እግዚአብሔር ሊያሰፋን ይችላል። ህብረታችን ሲታነጽ የገሃነም ደጆች ስፍራ አይኖራቸው። የጨለማ ኃይላት እግዚአብሔር የሰማይ የምድር አምላክ በውስጣችን ባስቀመጠው መለኮታዊ ኃይል ይናወጣል። ሰይጣን የሚጠላው ነገር ቢኖር ህብረትን ነው፣ አንድነትን ነው። ሰይጣን አጥብቆ የሚዋጋው ነገር ቢኖር ህብረትንና አንድነትን ነው። አዳምና ሔዋንን በዛች ስፍራ ላይ የለየው ነገር ቢኖር አንድነታቸውን ነው። ዛሬ አንድነት በብዙ መንገድ ተመትቷል። ህብረት በጣም ደስ ይላል አይደል? እንደ ህብረት በጣም ብዙ ስሙ የሚጠራ ግን እንደ ህብረት abuse የተደረገ ነገር በዓለም ላይ ፈልጋችሁ አታገኙ። የእህቶች ህብረት፣ የወንድሞች ህብረት፣ የወንጌላውያን ህብረት፣ የመጋቢዎች ህብረት፣ የዲያቆናት ህብረት በጣም ደስ ይላል። ህብረት አለን፣ ግን ህብረትን አልተጠቀምንበትም። ህብረትን ብንጠቀምበት እንደ ቤተ ክርስቲያን፣ ህብረትን ብንጠቀምበት እንደ ግል እግዚአብሔር በሰጠን ነገር እግዚአብሔር ካቆራኘን ሰዎች ጋር አንድ ብንሆን የምንሄድበት መንገድ ረጅም ነው። ጠላት ይህም ስለሚያውቅ በጣም ጦርነት ያለው በህብረት ውስጥ ነው። ከሚስት ጋር አንድ እንዳትሆን ብዙ ነገሮች ነው የሚያመጣው። ከባልንጀራ ጋር አንድ እንዳትሆን ብዙ ነገር ነው የሚያመጣው። እግዚአብሔር የጀመረው በእኔ ውስጥ እግዚአብሔር አምላክ ለፍሬ አብቅቶት እንዲወለድ እንዲያድግ በእግዚአብሔርም ፊት በቅዱሳኑም ፊት ያማረ እንዲሆን ነገሮቻችንን በልባችን የምንይዛቸው ብዙ ነገሮች አሉ። አይተን እንዳላየ ሰምተን እንዳልሰማ። አንዳንድ ጊዜ ልጆቼ በጣም የሚገርማችሁ ነገር እንዳጠፋሁ እንዲያውቁ የማይፈልጉበት ጊዜ አለ። በተለይ ዳንኤል አሁን ነፍስ እያወቀ ሲመጣ የመጀመሪያ ጥያቄ ትምህርት ቤት እንዴት ነበረ እና ዲሲፕሊን ተደርገሃል ወይ፣ time out ተደርገሃል ወይ እለውና time out ከተደረገ መጥፎ ምክር እንደሚገጥመው challenge እንደሚገጥመው ስለሚያውቅ time out አልተደረግኩም ብሎ አይኑን ግን ሳየው አውቀዋለሁ። ተደርገሃል ስለው ወዲያው ነው የሚያምነው ልጅ ስለሆነ። ከዛ በኋላ ከሱ ጋር መስራት የሚገባኝን ነገር time out ማለት ጥፋት እንደሆነ ሌላ ጊዜ ደግሞ ማድረግ መድገም እንደሌለበት በፍቅር እነግረዋለሁ። ከዛ በኋላ መልሼ አቅፈዋል። አላስታውሰውም። ጨዋታችንን እንጀምራለን፣ ቀልዳችንን እንጀምራለን፣ ፍቅራችንን እንጀምራለን። ለዛ ሰዓት ያላግባባን ያጠፋው ነገር ከተነጋገርን አለቀ። በህብረት ውስጥ እንዲህ መሆን ካልቻለ የሰውን ባህሪ መሸከም በጣም ከባድ ነው። የኖህን መርከብ አይታችሁ የእግዚአብሔርን ቤት ማየት ያለባችሁ በዛ አንጻር ነው። እግዚአብሔር የተሸከመውን ሰው አንተ ለመሸከም አቅም ሊኖር ትከሻ ሊኖር ያስፈልጋል። አለበለዛ ግን እግዚአብሔር ወደ አሳየን ቦታ ለመድረስ አቅም እናጣለን። ስለዚህ ዓላማችን አንድ ነው፣ የወንጌልን ችቦ ማብራት ነው። ስለዚህ እህትሽ ፊቷ ረዘመ፣ ፊቷ አጠረ፣ የእሷ ጉዳይ ነው። ቤቱ የማን ቤት ነው? የእግዚአብሔር ቤት ነው። እስቲ የእግዚአብሔር ነው በሉ። አይሰማም። ምን ነው ድምጻችን የማን ቤት ነው ቤቱ? የእውነት አምድና መሰረት የሕያው የእግዚአብሔር ልጅ የኢየሱስ ክርስቶስ ቤት ነው። ስለዚህ በእግዚአብሔር ቤት ውስጥ ባይተዋር መሆን አይገባሽም። ባይተዋር ልትሆን አይገባም። የተበላሸ ካለ እየተራረምን፣ የተበላሸ ካለ እያቃናን እግዚአብሔር የሰጠንን ነገር ለመስራት መጨከን ያለብን ይመስለኝ። አያችሁ፣ ዓላማ ወሳኝ ስለሆነ ህብረትን ጠላት ሲመታ ምንድን ነው የሚሆነው? ሁለት ሶስት ነገር ተናግሬ ብወርድ ደስ ይለኛል። ሲመታ ህብረት ጠላት ምንድን ነው የሚያደርገው? ሰውን በኃጢአት ወጥመድ ለማጥመድ የሚመቸው ጊዜ የመለያ ጊዜ ላይ ነው። ሔዋንን እኮ ያገኛት ሐሳቡን በውስጧ እኮ ለመሙላት ሴጣን መንደርደሪያ መንገድ ያገኘው ከአዳም ለይቷት ነው። እና ብቻዋን አገኛትና ምን አላት? ይህ እግዚአብሔር ከዚህ ከገነት ከተዘጋጀው ዛፍ ሁሉ እንዳትበሉ አዟልን? ብቻዋን አያችሁ፣ መከራከር አልቻለችም። ስለዚህ ዛሬ ብዙ ወንድሞች ለምን አኩርፋችሁ ቤት እንደተቀመጣችሁ ልጠይቃችሁ እፈልጋለሁ። ቤተ ክርስቲያን አልቃ ተሰርታ ተጠናቃ በምድር ላይ ልናገኛት አንችልም። እንከን የለሽ ኢየሱስ ብቻ ነው። አብረህ እስከኖርክ ድረስ እንከን አለ። በትዳርህ ላይ እንከን ሊኖር ይችላል። በሕይወት ላይ እንከን ሊኖር ይችላል። ያንን ግን ተጠግተህ እያረምክና እያስተካከልክ እግዚአብሔር የሰጠህን ነገር እያረምክ ለመሄድ አቅምን ማበጀት ጥሩ ነው። ትናንት በሄድንበት፣ ትናንት በደከምንበት፣ ትናንት አቅም ባጣንበት ዛሬ እየተማርን ወደፊት ለመሄድ መያያዝ አለብን። የመያያዣ ሰዓታችን አሁን ነው፣ የተወደዳችሁ የእግዚአብሔር ቤተሰቦች። ስለዚህ ህብረት ሲበላሽ የሚሆነው ነገር እሱ ነው። ህብረት ሲበላሽ ወዳጆች ሆይ፣ ጠላት አንዱ ሌላው ነገር የሚያደርገው ነገር ነገሮቻችንን ማደፈራረስ ነው። ኃይል እንዳይኖረው፣ ጉልበት እንዳይኖረው፣ አቅም እንዳይኖረው ያደርገናል። ስለዚህ ለዛ መትጋት ያለብን ይመስለኛል። ሐዋርያትን ሥራ ሲያስፈታቸው አንዳንዴ ወደ ማህበራዊ ነገር ወሰዳቸው። ስለዚህ ጠዋት በጉብኝት አለቁ። ከሰዓት በቃ እየበሉ፣ ቁርጥ እየበሉ፣ በእኛ ሀገር መንፈስ ላምጣ ውስጥ የሆነ ነገር ጊዜያቸው ተወሰደ። በኋላ ግን ወደ ማስተዋል መጡ። አያችሁ፣ ህይወታችን እግዚአብሔር ከጠራን ከወንጌል ዓላማ ሲለየን የሚያደርገው ነገር ቢኖር ማህበራዊ ነገሮች ላይ ብቻ focus እንድናደርግ ነው። ማህበራዊ ነገሮቻችን ለወንጌል ስንጠቀምባቸው፣ ያላመኑ ሰዎችን እየጋበዝን፣ ያላመኑ ሰዎች ከኛ ጋር fellowship ሲያደርጉ ህብረታችን እየተነካ፣ በህብረታችን እየተነኩ ይሄዳል። ሌላ ወንጌል እኮ የሚሰበከው እኮ በእኛው ነው። ዛሬ ብዙ ሰዎች እኮ ጌታን ለመከተል አቅም እያጡ እያጡ እየደከሙ መጡ። እናንተስ ይሉናል። የቀደመችዋ ቤተ ክርስቲያን ሁለት በጣም የገባት ሁለት ነገሮች ይገርመኛል። አንደኛ በህብረታቸው ውስጥ እግዚአብሔር አምላክ አብሮ እንዳለ ስለሚያውቁ ይቻቻሉ ነበር። Fight ሲኖር፣ ጦርነት ሲኖር፣ ውጊያ ሲኖር ትተው ያልፋል። እኔ እናንተ ግን አንተው። ዛሬም የዛሬም ዓመት የዛሬም 2 ዓመት እሱም ማንሳ ከቻልክ ችግር ነው፣ ወንጌል አልገባንም ማለት ነው። ስለዚህ brother ስማኝና ዛሬ እግዚአብሔር የሚፈልገውን ነገር ማድረግ ጀምር። የተለያየ አመለካከት ቢኖራቸውም ህብረታቸው ግን የበለጠ ኃይል እንደሚሆናቸው ገብቷቸው ነበር። በሙዚቃ ህይወት ውስጥ ጥቂት ጊዜ አልፌያለሁ። በጣም ረጅም ዓመት ስለሆነ ዛሬ ምናልባት ያ እውቀት ላይኖረኝ እንደሚችል አስባለሁ። ምክንያቱም ሙዚቃ በጣም አድጓል። እነ ዮባ ብዙ ሊሉ ይችላሉ። በአሁኑ ሰዓት በጣም አድጓል። በአንድ ኦርኬስትራ ውስጥ በአንድ ኖታ በተለያየ ቅኝት፣ ስለ ኦርኬስትራ ነው የማወራው፣ ስለ ባንድ አይደለም። ኦርኬስትራ ማለት እኔና እናንተ ካለን ቁጥር በላይ የሆኑ ሰዎች በተለያየ ኖታ አንድ ቅኝት ይዘው ሙዚቃን ሲጫወቱ ስትሰሙት፣ በሚገርም ቃና ባለው ድምፅ ሲጫወት የሚገርም ድምፅ እንደምትሰሙ የእግዚአብሔርን ቤት የሚሰራው እንደዚሁ ነው። መስፍን ሙሉ ሰው ሊሆን አይችልም። ለመስፍን አንቺ፣ አንተ ታስፈልገዋለህ። በጋራ እንቁም፣ በጋራ እንስራ። እግዚአብሔር ወዳሳየን ነገር እንሂድ። ጥቃቅን ነገሮች ላይ አናተኩር። ይህችን ቤተ ክርስቲያን እግዚአብሔር ያሳድጋል። የሚያሳድገው ግን በአንተ ነው። ችላ አትበሉ። ይህን እድል ላታገኙ ትችላላችሁ። እኔ ከኮቪድ በኋላ አልቀልድም። በኮቪድ ጊዜ እጅግ ፈታኝ ህይወት በህይወቴ ገጥሞኝ ነበር። አደገኛ ህይወት። ምናልባትም ያ ጊዜ ለእኔ የመጨረሻ ጊዜ ሊሆን ይችል ይሆን ነበር። ምክንያቱም ብዙ ጓደኞቼ አልፈው ሄደዋል። ለእኔ ግን እግዚአብሔር ዕድሜን የሰጠኝ ይህንን የእግዚአብሔርን ወንጌል ዳር ያላደረስኩት ነገር ያለ ይመስለኛል። ይህንን አውቀን እግዚአብሔር በሰጠን ነገር ላይ ተያይዘን ዛሬ ወንጌል እንስራ። እግዚአብሔር አምላክ ሞገሱን ይጨምርልናል። በሁሉ ላይ ታላቅ ጸጋ ነበረባቸው የሚለው የእግዚአብሔር ቃል ጸጋን የሚያፈሰው ለእግዚአብሔር የሚፈልገውን ነገር መኖር ስንችል ነው። ለእግዚአብሔር የሚታዘዝ ሰው፣ እግዚአብሔርን የሚያከብር ሰው፣ እግዚአብሔርን የሚፈራ ሰው ወዳጆች ሆይ ሞገሱን እግዚአብሔር በልቡ ላይ ያፈሳል። የእግዚአብሔር ልብ የነበራቸው ሰዎች ስለሆኑ ማለት ነው። ስለዚህ የተወደዳችሁ የአባቴ ቤተሰቦች ዛሬ አንድ ለመሆን እንጨክን። ዓላማችን አንድ ነው፣ ወንጌልን ለፍጥረት ሁሉ ማድረስ። የመጨረሻውን ሐሳብ ለመናገር ወደዛ መንደርደር ያለብኝ ይመስለኛል። ለክርስቶስ ለአባታችን ለእግዚአብሔር ልጅ የጸሎት ምላሽ ነበሩ።
እነዚህ ደቀ መዛሙርት ጌታ ኢየሱስ በስጋ ወራት ላይ ሊሄድ እያለ ተዘጋጅተው ማለት ነው። ይገርም፣ ስለ ቢዝነስ አልነበረም የጸለየላቸው። ዮሐንስ ወንጌል ምዕራፍ 17 ላይ የሚገርም ቃል ነው። ውድ ቃላቶች ናቸው እነዚህ ቃላቶች። ባነበባችሁ ቁጥር appetite ን በላያችሁ ላይ የሚጨምር የሚገርም ቃል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ የመጨረሻው ምሽት ስብከት እንዲህ የሚል ነበረ። እኔና አንተ አንድ እንደሆንን እነዚህ ደግሞ አንድ የሆኑ ዘንድ ልመናዬ ይሄ ነው። የጌታ ዓላማ ወዳጆች ሆይ ነው። ሙታን ማስነሳት አይደለም። አንካሳም ማዘለል አይደለም። እግዚአብሔር በአንተ ውስጥ አንካሳ ያዘልላል፣ ሽባውንም ይተረትራል። ከዛ በፊት የልብ ሽባነታችን ዛሬ መቆም አለበት። ለህብረታቸው ለአንድነታቸው የጨከነ ማንነት ነበራቸው። ስለዚህ ቅዱሳን የአባቴ ልጆች ዛሬ መጨከን እንጀምር። እግዚአብሔር በአንቺ ውስጥ ይህን ፈልገዋል። ዓላማ አለህ። የክርስቶስ ወንጌል ነው ዓላማችን። እግዚአብሔር ልጅ ኢየሱስ ክርስቶስ እንዲከብር ነው የምትፈልጉት የእግዚአብሔር ቤተሰቦች። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዛ ያውቃሉ። ምናችሁ? እርስ በርሳችሁ። አንተና እኔ፣ አንቺና እሷ ስትዋደዱ፣ በአንድ ሐሳብ ስትቆሙ እግዚአብሔር ወዳየላችሁ ለመሄድ ያን ጊዜ አቅም ይኖረናል እያለ ነው። እርስ በርሳችሁ ሰዎች የሚለወጡት የሚድኑት የወንጌል ብርሃን በውስጣቸው የሚበራው የእኛ አንድነት በሕይወታችን ውስጥ ጎልቶ ሲታይ ነው። ወዳጆች ሆይ እግዚአብሔር አምላክ ይህንን በሕይወታችን እንዲያበዛ ያስፈልጋል። አንዳንድ ዝርዝር ሐሳቦችን እያለፍኩ እየሄድኩ ነው። የእኛ አንድ ያለመሆን ብዙ ሰዎችን ወደ ዓለም በዛው ስፍራ ላይ እንዲቀሩ አስተዋጽኦ ያደርጋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ። የእግዚአብሔር ቃል አንድ መንጋ ይሆናሉ ይላል፣ እረኛውም አንድ ነው ይላል። የእግዚአብሔር ቤት መንጋው አንድ ነው፣ እረኛውም አንድ ነው። ክብር ለእግዚአብሔር ይሁን። መሪያችን ክርስቶስ ኢየሱስ ነው። ወደ መጨረሻ መጨረሻ ልምጣና እስካሁን የሰበኩትን ሁሉ ባትይዙ ይህን አሁን የምነግራችሁ ነገር ከያዛችሁልኝ ዛሬ የሰበኩት ስብከት መሬት እንዳልወደቀ ተረድቼ እሄዳለሁ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እንዴት ነው እግዚአብሔር አምላክ በሕይወታችን ውስጥ ያስቀመጠውን ነገር ዳር ለማድረስ እግዚአብሔር የሰራዊቱ አምላክ በዓላማ አንድ ሆነን ለመሄድ የምንችልበት መንገድ ምንድን ነው? አንደኛ ልዩነታችንን መቀበል በሉት። የአንድ ሰው ድምፅ ነው የሰማሁት። ድገሙት፣ ድገሙት። የአባቴ ልጆች ድገሙት፣ ግድ የላችሁም። በጋራ ለመቆም አንተን በአንተነትህ ተቀብዬ ለመሄድ ልዩነትህን ማመን፣ ለእግዚአብሔር የተለየ ሰው መሆን ማመን። ባልሽ እኮ ከአንቺ የተለየ ነው። የሚገርም ነው እኮ ወንድና ሴቶች አንድ ብንሆን ምን ይውጠን ነበር? ተመስገን እንኳን አንድ አልሆን፣ ቆም መቆም ቻለን። እኛ እኮ ወንድሞች እህቶችን ብንሰማ ብዙ መንገድ መሄድ እንችላለን። ብዙ የተለየ quality ያላችሁ እህቶች እግዚአብሔር ይባርካችሁ። ምነው ድምጣችሁ ቀነሰ? አትታበዩም መቼም። አዎ፣ ብዙ quality ያላችሁ እግዚአብሔር አምላክ አያችሁ፣ ልዩነታችን ውበታችን። እግዚአብሔር አምላክ ሲፈጥረን ልዩ ነው። ያ ልዩነታችን ታዲያ እርስ በርሳችን የሚያጋድል ሳይሆን አንዳችን አንዳችንን የሚሰራ ነው። ለዚህ ነው በእኔ ውስጥ ያጣችሁትን ነገር ወንድሜ ምስጋናው ላይ ልታገኙ ትችላላችሁ። ወንድሜ ምስጋናው ላይ ላገኛችሁ ዛክ ላይ ልታገኙ ትችላላችሁ።
ሁላችን አንድ ከሆነ variety ከሌለ እግዚአብሔር እንዴት ይሰለቻል። ሁልጊዜ ፓስተር መሰረት ሲናገር ወደ ጸሎት ሲሄድ የሚናገረው ነገር አለ። ጸጋ ልዩ ልዩ ነው። አንድ ነው እንዴ? ልዩ ልዩ ነው። ለአንዱ ምን አለው? መዝሙር አለው። ለአንዱስ ልሳን መናገር አለ። ይሄ ልዩ ነው። ስለዚህ የተሰጠንን ነገር ማመን፣ ልዩነትን መቀበል መቻል አለ። እንደኔ ካልሆነ ብለህ ሙግት ውስጥ እንዳትገባ፣ እሱ በጣም አስፈላጊ ነው። ሁለተኛ ስንጎዳ ይቅር መባባል መቻል አለብን። ጉዳት አለ። ልበድልህ ይችላል። ወንድም ስንት ጊዜ ቢበድልህ? 70 ጊዜ 70። ለነገ ላላሳዝን ምንም guarantee የለኝ። I'm sorry brother፣ ላሳዝን ይችላል። ወንጌል ግን move ማድረግ አለብን። ጥለህ መሄድ ነው። እግዚአብሔር ለዘላለም የተባረከ። ስንጎዳ ይቅር መባባል፣ ባልና ሚስት ይቅር ባንባባል አብረን መኖር እንችላለን ወይ? ያኔ የተነሳበት ጊዜ አለቀ። አንድ ጊዜ እግዚአብሔር የሰማይ ትተን የምንሄዳቸው ብዙ ነገሮች አሉ። ይልቁንም በእግዚአብሔር፣ ይልቁንም በህብረት ውስጥ፣ ይልቁንም አብረው fellowship በሚደረግበት ነገር አይተ እንዳላየ የሆነ የምትሄዳቸው ነገሮች ያስተሳስሩናል። ስለዚህ ዓላማ አለን። ዓላማችን ወንጌል ነው። ሌላው ሶስተኛና የመጨረሻው ነገራችን የሚሆነው ከኛ የተለዩትን በትህትና ማገልገል። እግዚአብሔር በሰጠን ጸጋ ዝቅ ባለ መንገድ ማገልገል ስንችል ያን ጊዜ እግዚአብሔር የሰራዊት አምላክ በውስጣችን ያስቀመጠው ህብረት እየጎመራ ለጨለማው ስልጣን መቅሰፍት እየሆነ ለቅዱሳኑ ግን በረከት እየሆነ ይሄዳል። እግዚአብሔር የሰራዊት አምላክ በሕይወታችን ያስቀመጠውን ነገር ዳር እንዲደርስ እኔና እናንተ በዓላማ አንድ እንሁን። እንጸልይ። ቁጭ እንዳለ።